የቅዳሜ ዕለት ተወዳጅ ጋዜጣ የነበረችውን አዲስ አድማስ ጋዜጣን ከመሰረቷት መካከል አንዱ የነበረው ነቢይ ጋዜጣዋን እስከ ህልፈቱ ድረስ በዋና አዘጋጅነት ሲመራ ቆይቷል። ነቢይ መኮንን ከጋዜጣዋ ዋና አዘጋጅነት ባሻገር በድንቅ የግጥም ስራዎች፣ ቀልብን በሚይዙ የድርሰት ጽሁፎቹና ተወዳጅ በሆኑት የትርጉም ስራዎች አድናቆትን ማግኘት ችሏል። በአዳማ ተወልዶ ያደገው ገጣሚው፣ ተርጓሚና ደራሲ ነቢይ መኮንን ትምህርቱን የተከታተለው በዚያው ናዝሬት አዳማ አጼ ገላውዲዮስ ትምህርት ቤት ነው። ከአዲስ አበባ ዩኒቨርሲቲ በኬሚስትሪ ትምህርት የተመረቀ ቢሆንም በጋዜጠኝነት፣ በተርጓሚነትና በደራሲነት በርካታ ስራዎችን ለአንባቢያን አበርክቷል። የአዲስ አድማስ ዋና አዘጋጅ የነበረው ነቢይ መኮንን በጋዜጣው ላይ በየሳምንቱ በተረትና ምሳሌ እያዋዛ በሚጽፋቸው ርዕሰ አንቀጾች ይታወቃል። የአዲስ አድማስ ዋና አዘጋጅ የነበረው ነቢይ ከዓመታት በፊት ባለጉዳይ የተሰኘ ተወዳጅ የቴሌቪዥን ድራማ ለእይታ ከማብቃቱም በላይ በትወናም ተሳትፏል። ይህ ተከታታይ ድራማ በኢትዮጵያ ቴሌቪዥን ከ10 ዓመታት በኋላ በድጋሚ ሲታይ አድናቆትን አግኝቶ ነበር። ነቢይ ናትናኤል ጠቢቡና ጁልየስ ቄሳር የተሰኙ ተውኔቶችን ተርጉሞ ለመድረክ አብቅቷል። ከሁሉም በላይ ገጣሚ ነኝ የሚለው ነቢይ ባለካባና ባለዳባ በተሰኘው ተውኔት ላይም በትወና ተሳትፏል። የአዲስ አድማስ ጋዜጣን ለረጅም ጊዜ በዋና አዘጋጅነት የሰራው ነቢይ ገጣሚና ተርጓሚም ነበር። ስውር ስፌት የተሰኘ የግጥም መድብልንም በሁለት ቅጽ ለንባብ አብቅቷል። በደርግ ዘመን በኢህአፓ አባልነት ለ10 ዓመታት የታሰረው ነቢይ በእስር ቤት ቆይታው Gone with the Wind በአሜሪካዊቷ ደራሲ ማርጋሬት ሚሼል ተደርሶ በመላው ዓለም ከፍተኛ ተነባቢነትን ያገኘው Gone with the Wind የተሰኘውን ረጅም ልብ ወለድ መጽሐፍም ነገ ሌላ ቀን ነው በሚል ርዕስ ተርጉሞ ለንባብ አብቅቷል። ነቢይ ነገ ሌላ ቀን ነው የተሰኘውን ዳጎስ ያለ መጽሐፍ እስር ቤት ሳለ ነበር የተረጎመው። ይህንን የትርጉም ስራውን በሲጋራ ወረቀት ላይ እየጻፈ በድብቅ ከእስር ቤት በማስወጣት በመጨረሻም ሲፈታ መታተሙን በሕይወት እያለ ተናግሯል። ሁለገቡ የስነ ጽሁፍ ሰው የሆነው ነቢይ በ1970ዎቹ መጨረሻ ለህትመት የበቃው ይህ መጽሐፉ የመጀመሪያ እትም በሳንሱር ምክንያት መግቢያውና አንዳንድ ሀሳቦቹ ተቆራርጠው የታተመ ቢሆንም ዳግም ለህትመት ሲበቃ ግን ያልታተመው መግቢያው ታክሎበት በአዲስ መልክ ታትሟል። ነቢይ የእኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻው በአዲስ አድማስ ጋዜጣ ላይ በተከታታይ ሲወጣ ቆይቶ ኋላ ላይ በመጽሐፍ ተዘጋጅቶ ለህትመት የበቃ ሌላኛው ስራው ነው። ይህ መጽሐፍ በአሜሪካ በሚኖሩ ዲያስፖራ ኢትዮጵያውያን ህይወት ላይ ያተኮረ ነው። ሌላው ለንባብ ያበቃው የነቢይ መጽሐፍ የመጨረሻው ንግግር የተሰኘ ሲሆን The Last Lecture የሚለው መጽሐፍ ትርጉም ነው። ገጣሚና ደራሲ ነቢይ መኮንን ስውር ስፌት ቁጥር 1ና 2 የግጥም መድብሎችን ጨምሮ በርካታ የግጥም ስራዎችን በተለያዩ መድረኮች በማቅረብ ይታወቃል። የአዲስ አድማስ ጋዜጣ መስራች ከሆኑት አንዱ የሆነው ነቢይ መኮንን ጋዜጣዋን በዋና አዘጋጅነት በመምራት በርካታ መጣጥፎችን በማሳተም ተወዳጅ የስነ ጽሁፍ ስራውን አበርክቷል። የሁለገቡ ከያኒ ነቢይ መኮንን የቀብር ስነ ስርዓት በብሔራዊ ቲያትር አዳራሽ ወዳጅ ዘመዶቹና አድናቂዎቹ በተገኙበት የስንብት መርሃ ግብር ከተካሄደ በኋላ ዛሬ ሐሙስ ሰኔ 27 ቀን 2016 ዓ.ም ከቀኑ በ9 ሰዓት በአዳማ ናዝሬት ቅድስት ማርያም ቤተክርስቲያን ተፈጽሟል።